ሰላም፣ እንዴት ናችሁ? የነሐሴ 6 ቀን ከሌት ጀምሯል። ሰሞኑን ከስቱዲዮ ወጣ ብለን ነበረ። ዛሬ ወደ ስቱዲዮ ተመልሰናል። አዳዲስ ዜናዎችን ይዘንላችሁ መጥተናል። ከዜናዎቹ ባሻገር ደግሞ ረድኤት ሰሚርን interview ታደርገዋለች። ኤደንና ክሊንተን አጭር ጭውውት ያቀርቡላችኋል። አብራችሁን ሁኑ። ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን መብራትም እራትም ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ይህም የተገለጸው የሁለተኛው ተርባይን ኃይል ማመንጨት ጅማሬና ሶስተኛውን ሙሌት መጠናቀቁን ተከትሎ ነው። ከዚህ በፊት የሰማነው አባባል ግን መብራትም ኩራትም ነበረ። ኩራት ራት እንደሚሆን አስመስክረናል ማለት ነው። የጎረቤት ሀገሮች እናንተን እንኳን ደስ አላችሁ ያላችሁ ስለሌለ እንኳን ደስ አላችሁ። ኬንያ እንኳን ደስ አለሽ። ዶላራችሁን ይጭነቀው እንጂ እንኳን ደስ አላችሁ። ማንኛውም የግል ትምህርት ቤት መጽሐፍም ሆነ ደብተር መሸጥ እንደማይችል ማሳሰቢያ ተሰጠ። በቅርቡ እንደሆነ ማንኛውም የግል ትምህርት ቤት ማስተማር አይችልም የሚል ማሳሰቢያ እንጠብቃለን። አሁን የግል ትምህርት ቤት በምንድን ነው ግን የሚያተርፈው? ተማሪ ሲያረፍድ በገንዘብ መቅጣት ደግሞ እንዳትጀምሩ። የግል ትምህርት ቤት ከመባል የግድ ትምህርት ቤት ቢባል እኮ ይሻለዋል። ግን stationery ለመሆን እኮ በጣም ተቃርባችሁ ነበር። እሱን መቼም አትክዱም። ሳምሰንግ የአዲሱን generation ታጣፊ smart ስልክ ይፋ አደረገ። አሁን የሚታጠፍ ላይ እንደዚህ በደንብ ከሰራችሁ ቀጣይ ደግሞ የሚተኮስ ሳምሰንግ ስሩ። በዚህ ዜና ብዙ ሌባዎች ተከፍተዋል። የድሮ ሰዎች ደግሞ እንኳን ደስ አላችሁ፣ በአገጫችሁ ስልክ ወደ መክፈት ልትመለሱ ነው። ለዚህ መታጠፍ አስፈላጊነቱም የሰው ልጅ ልብስ ቀን ወደ ቀን እየጠበበና እየጠበቀ በመምጣቱ መቼም መጨረሻው ይሄ መሆኑ እርግጥ ነው።
የታጣፊ ክላሽ ዜና በበዛበት የታጣፊ smart ስልክ ዜና መስማት መልካም ነው። አረ እንደዚህ ቶሎ ቶሎ ምርቶቻችሁን አስተዋውቁ እንጂ ወደፊት ሀያላን ሀገራት ምን እንደሚያስመርቷችሁም አናውቅም። በነገራችን ላይ አይፎንን በዝርግ መብለጥ ሲያቅተው አጥፎ መጣ ማለት ነው። የቆዳ wallet ልምድ ያለው ሰው ካልሆነ በስተቀር ይሄንን ስልክ የሚመርጥ ብዙ ደንበኛ የሚኖር እኔ አይመስለኝም። እውነት ለመናገር አንዳንድ ጓደኞቻችን የሚታጠፍ smart ስልክ ሲባሉ contact ኦቻችንን ሊጥልብን ይችላል የሚል ስጋታቸውንም አጋርተውናል። ሳምሰንግ በቻለው መጠን ጥሩ ባትሪ ያለው፣ ካሜራው ምርጥ የሆነ፣ በአፕል ሰራተኞች የተሰራ ስልክ ቢያመርት ይሻለዋል። እንግዲህ ይሄ የሚታጠፍ ስልክ ግን ከአሁን አሁን ታጥፎ ቀረ ከሚል ስጋት የዘለለ ጥቅሙ ሊታየኝ አልቻለም።
ብራዚላዊቷ ጠንቋይ በመጠቀም እናቷን 140 ሚሊዮን ዶላር ማጭበርበሯን ፖሊስ አስታወቀ። ቤተሰብ ለማጭበርበር አሁን አዋቂ ያስፈልጋል? ችኮላ ነው ይሄ እንጂ እኮ ታገኘው ነበር። አዋቂው ስንት እንደወሰደ ብናውቀው ግን ጥሩ ነው። ደግሞ አዋቂ ጋር ከሄደች ላይቀር ለምን ገንዘብ አትቀበልም? ለምን ሁለት ኃጢአት ትሰራለች?
የልጅቷ ነው እንጂ የጠንቋዩ እኮ ስራውን ነው የሰራው። ግን እኔ ያልተዋጠልኝ ነገር እናቷን ለማታለል ጠንቋይ ማመን ትንሽ አይከብድም? ይሄ ገሎ ከመውረስ አይተናነስም። ነገሩን ለማስረዳት ያህል የተጭበረበረችው ሴት ግንባር ቀደም የሆነው የጥበብ ስራዎች ሰብሳቢ ባለቤት ስትሆን ልጇ ደግሞ ግንባር ቀደም አጭበርባሪ ናት። ስለዚህ እንግዲህ የእናቷን የስነ ጥበብ ስራዎች የተረገሙ እንደሆኑ በማስመሰል ጠንቋይ ወይም psychic በመጠቀም የማጭበርበር ተግባር ፈጽማለች ተብሏል። ከተወሰዱት ስዕሎች ውስጥ የታዋቂ ብራዚላውያን አርቲስቶች ስራዎችን ጨምሮ 16 ስዕሎች አሉበት። እንግዲህ እናት በልጇ ላይ ትነሳለች ማለት ይሄ ነው። እኔ ድሮም ብራዚል የዓለም ዋንጫን ስትበላ ነበር መጠርጠር የነበረብን።
በቻድ የጋብቻ ጥያቄን በማይቀበሉ ሰዎች ላይ ቅጣት ተጣለ። ጥያቄውን የማይቀበሉ ሴቶች ከ23 ዶላር እስከ 39 ዶላር ሲቀጡ እንዲሁም ደግሞ ወንዶቹ 15 ዶላር እንዲቀጡ ወስኗል። እንዲህማ ከሆነ እኮ በዚህ ብቻ መተዳደር ይቻላል ማለት ነው። ከሰው የሚጠበቀው ለትዳር የማይመች መሆን ነው። በዚህ ጥያቄ መልስ ግን ላስብበት ማለት እምቢ እንደማለት ነው መቆጠር ያለበት። መምረጥና መጠናናት የሚለው ጥያቄውን ከተቀበሉ በኋላ ነው የሚሆነው ማለት ነው። 15 ዶላር ግን እምቢ የመባልን ሞራል እኮ አይክስም፣ ሊጨመርበት ይገባል።
የቢዝነስ ጭንቅላት ካለህ የሀብታም ልጅ ዝም ብለህ ትጠይቃለህ። በእርግጠኝነት አባቷ አንተ እንድታገባ ስለማይፈልግ ዝም ብሎ ይቀጣል። አየህ፣ በቅጣት ብቻ ህይወትህን ያለ ሀሳብ ገፋ ማለት አይደለም። ቻድ ላይ ቤተሰብ አግባ ቢልህ ወግ ማዕረግ እንድታሳየው ፈልጎ ሳይሆን ቅጣቱን ፈርቶ ነው።
እንግዲህ ከተጋቡ በኋላ ላለመቀጣት ብዬ ነው እንጂ እኮ እኔ አላፈቅራትም የሚል ሰው ይበዛል። ጠብ ላይ እነዚህ ጥንዶች እንግዲህ ምን ብለው እንደሚጣሉ አስቡት። ይህንን ውሳኔ በመቃወም የቻድ ሴቶች መብት ሊግ ማህበራዊ ሚዲያን በመጠቀም ውሳኔውን እያወገዘ ይገኛል። የቻድ መንግስት እንደ ሙስና ላጤነትንም አጠፋለሁ የሚል እቅድ አቅዶ አይደለም አይደል? እንግዲህ እንደዛ ከሆነ ከባድ ነው። የሴቶች ሊጉ ውሳኔውን ለትዳር የመፈቃቀድ ነፃነት ለዜጎች ያጎናጸፈውን ብሔራዊ ሕግ የሚጥስ በመሆኑ ሕገወጥ ነው ሲሉም ወቅሷል። ቻድ ላይ እምቢ ማለት የቅብጥና ነው። አሁን እምቢ ብሎ $15 የሚከፍል ወንድ ይኖራል? ነገሩ ይኖራል። ሁሌ እምቢ እያልክ ቤተሰቦችን ስታስቀጣቸው በስተመጨረሻ ቤተሰብህ ራሱ ያባርሃል።
91-1 በማሸነፍ የታገደው የአፍሪካ እግር ኳስ ክለብ ወደ ውድድር እንዲገባ ተፈቀደለት። ምንድን ነው ግን የምትሰሩት? መቼም ለጥበብ ነው አትሉንም። እንዲህ እንዲህ እየተደረገ ነው አፍሪካ ከሙስና የምትጸዳው። ይሄ እኮ በ30,000 ሰው ፊት የሚሰራ ሙስና ነው። በዚህ አይነት ህንድም ወደ ዓለም ዋንጫ መመለስ ይኖርበታል። ዋንጫውን የበላው እንኳን ንጹህ 90 ጎል እኮ አይኖረውም።
ስለዚህ እንደ ጥፋትም አልታየበትም ማለት ነው። ምናልባት የዚህ የተጋነነ የጎል መጠን ማግባት ሁለተኛ አይለምደኝም ብሎም ይሆናል እኮ ይቅር የተባለው። እንደ አፍሪካ ግን መሳቂያ ሆነን እንድንቀጥል ነው እንጂ እነኚህም ቡድኖች እኮ ስቴዲየም ውስጥ ለድጋፍ እንኳን መግባት አልነበረባቸው። በሁለት ጨዋታዎች ብቻ 187 ጎሎች በመቆጠራቸው በጨዋታ ማጭበርበር ክስ ውጤቶችን የሰረዘው የሴራሊዮን እግር ኳስ ማህበር በክለቦቹ ላይ ምርመራም ከፍቶባቸዋል። እንደው የቱንም ያህል ክስና ምርመራ ቢደረግ ግን ለዚህ ጥፋት ተመጣጣኝ ምክንያት፣ ቅጣትና ተማጽኖ ማግኘት ይከብዳል። አስባችሁታል? ደጋፊ በ180 ደቂቃዎች ውስጥ 187 ጊዜ ማስጮህ ራሱ ጸረ ሽብር ሕጉን መጻረር ነው። ገልፍ ኮኖ የተባለው ክለብ ታዲያ በሚቀጥለው የውድድር ዘመን በምዕራብ አፍሪካ ፕሪሚየር ሊግ ውስጥ ለመግባት ቅዳሜ በ Super 10 የመጀመሪያ ግጥሚያውን ላምቦይን ይገጥማል። የፌዴሬሽኑን ማስጠንቀቂያና ያለፈ ድሉን በማጣጣም አዲስ ውጤት ይመዘግባል ብለን እንጠብቃለን።
ኢራናዊው የዶናልድ ትራምፕ የቀድሞ ብሔራዊ ደህንነት አማካሪ ጆን ቦልተንን ለመግደል በማሴር በአሜሪካ ክስ ቀረበበት። ዶናልድ ትራምፕ ቆይ መካሪ አለው ነው የምትሉ? ክስ ከቀረበበት አይቀር ግን የስኬት ቢያደርገው ለሱም ለአሜሪካም መልካም ነበር። አሜሪካ እንደኛ ሀገር ያልተሳካ ጥሪ ያልተሳካ ሴራም ይደርሳታል። የጣሊያኗ ቱሪን ያለ አሽከርካሪ የሚንቀሳቀሱ የኤሌክትሪክ ሚኒባሶችን ሞክራለች። ተሳፋሪ ታዲያ ቆይ ከማን ጋር ሊጨቃጨቅ ነው? ፌርማታ የምጠራለት ደግሞ ያው ሲሪ ትሆናለች ብለን እንገምታለን። ትራፊክ እሺ ማንን ሊቀጣ ነው? በቻይና 18 ሚሊዮን ነዋሪዎች በያዘች አንድ ከተማ ደግሞ ራሳቸውን የሚያንቀሳቅሱ መኪናዎች ለ safety ሊያንቀሳቅሳቸው የሚችል አንድ ሰው እስካለ ድረስ ተፈቅደዋል። ልክ እንደ ሹም ሹፌር ማለት ነው። ታዲያ ሹፌር እስካለ ድረስ ምኑን ራሱ የሚያንቀሳቅስ መኪና ሆነ? ለነገሩ ቻይና ለሕዝቦቿ safety ሳይሆን ለመኪናው safety ተጨንቃ ነው። ህዝብ እንደሆነ እዚህ ከተማ በሽ ነው። ሌላ ቦታ እኮ 18 ሚሊዮን ሀገር እንጂ ከተማ አይደለም።
እድገታችን ግን የሚደንቅ ነው። ከ manual መኪና ወደ አውቶማቲክ መጣን። ከአውቶማቲክ ደግሞ ወደ ራሳቸውን የሚነዱ መኪናዎች ላይ ደረስን። አሁን ይሄንን መኪና ንቀው አውቶማቲክ መኪና የሚያሽከረክሩ ሰዎች ናቸው እኮ እኔ ጠንካራ የሆነ ጉልበተኛ መኪና ነው መንዳት የሚመቸኝ የሚሉት፣ ያውም አውቶማቲክ እየነዱ። በነገራችን ላይ መኪና ያለ አሽከርካሪ ሲንቀሳቀስ ማየት ግን ለብቻው መልመድ ይፈልጋል።
የአርክቲክ በረዶ ከተለመደው ፍጥነት በላይ እየቀለጠ እንደሚገኝ ተገለጸ። እኛ ክረምት ከገባ ያጠብነው ልብስ እስካሁን አልደረቀም። በእናንተ ምክንያት ግን አርክቲክ ራሱ አላበው። ችግኝ አትትከሉ የሚለን ጠላት ነው ስንል በምክንያት ነው። አሁን የድብ መኖሪያ ብንሆን እንዳይገርማችሁ። ደግሞ ከዚህ በላይ ስንት የሚያሳስበን ጉዳይ ሞልቷል። የናፖሊው እግር ኳስ ክለብ ፕሬዝደንት የአፍሪካ ተጫዋቾች አፍሪካ ዋንጫ ላይ የመሳተፍ እቅድ ካላቸው ናፖሊ እንዳያስፈርማቸው መናገራቸው ብዙ የአፍሪካ አሰልጣኞችን አስቆጥቷል። አሰልጣኞች በአፍሪካ ዋንጫ የቀን schedule ከመበሳጨት ውጪ ሌላ ነገር መናገር አይችሉም። አሁን የናፖሊን ቲሸርት የሚያቃጥል አፍሪካዊ ሀገር መበራከቱ ደግሞ የማይቀር ነው። ጣሊያን ግን የአድዋን ቂም አስታውሳ መሆን አለበት።
ማክዶናልድስ በጦርነት ውስጥ ባለችው ዩክሬን ውስጥ ቅርንጫፉን በድጋሚ ሊከፍት እንደሆነ አሳወቀ። ይሄ ማለት የዩክሬን ወታደሮች takeaway በርገር እንደ ስንቅ ይዘው ነው ማለት ነው የሚዋጉት። በዚሁ ከቀጠሉ መወፈራቸው ስለማይቀር ምንድነው ጦርነት እኮ ተስማምታችኋል ምናምን የሚል ሰው አይጠፋም። ሩሲያም ወደፊት ዩክሬንን ተቆጣጠርኩ የምትለው ማክዶናልድን ስትቆጣጠር ነው የሚሆነው። እንደ በርገሩ ከሆነ ግን አዲስ ማምረት እኮ አይጠበቅባቸውም። ያኔ ሲወጡ ያመረቱትን መልሰው ማምጣት ነው የሚጠበቅባቸው። ራሽያኖች እንግዲህ የናፈቃቸውን በርገር ዩክሬን በመግባት መመገብ ይችላሉ ተብሏል። በአዲስ መልክ ስራ ጀምረናል ብሎ እንደማስተዋወቅ ተገምቷል። ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት አለች። አሁን ደግሞ ቀጣይ ታይዋን ውስጥ ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት የሚል ንግግር ከሩሲያ እንጠብቃለን። ሰበበኛ ባል ትንሽ ነገር ነው የሚፈልገው። ሩሲያና ቻይናም እኮ እንደዛ እያደረጋቸው ነው። አንደኛችን ግን ለምን ለአሜሪካ ቀስቃሽ የሚል እውቅና አንሰጣትም? ዘለንስኪ ግን credit ተነጠቅኩ ሊል ይችላል። እውነት ነው፣ አሜሪካ መቼም ብቻዋን አታደርገውም ነበር። የጆ ባይደን midterm ምርጫ እየደረሰ በመገኘቱ ለአየር ንብረት ለውጥ፣ መሳሪያ ቁጥጥር፣ የመድኃኒት ዋጋ ቅነሳ ላይ በሰፊው እንደሚሰራ ገለጸ። ግን ልደቱን እያከበራችሁለት ለምንድን ነው የምትመስሉት? ትራምፕን እኮ ቢሆን እንዲህ ከባችሁ ታታጨበጭቡለትም ነበር። ወሬው እኮ ይበቃ ነበር። ምርጫው ሲደርስ ግን በት በት ማለት ሁሉም ጋር ያለ ጉዳይ ነው። አብረናቸው የነበርነው ፍቅርና ናቲነን ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
ይኸውልሽ እምቢ ትይኝና ፍርድ ቤት ነው የምገትርሽ።
ለምን?
አንቺ ላይ ያባከንኩት ነገር እምቢ እንድትይኝ ነው እንዴ? ጊዜን፣ ገንዘቤን፣ ጉልበቴን እኮ ነው አንቺ ላይ ያወጣሁት።
እና ይሁን ያንተ ጊዜ ብቻ ነው እንዴ ባከነው? የኔም ጭምር እኮ ነው።
ይኸውልሽ መነሻው $23 ነው። ድካሜንና መብረክረኬን አይቶ የቻድ መንግስት እስከ $40 ከፍ ያደርግልኛል። ይሄኛው ከባለፈው ወር ጋር ስጠይቅሽ ሁለተኛዬ ነው። ስለዚህ $100 ፎጭ አድርገሽ ትከፍይኛለሽ።
ከዛስ አንተ ምን ልታደርገው ነው?
የተሰበረ ልቤ መጠገኛ ይሆነኛል። ገንዘቧ ምንም ማለት ባትሆንም ምናልባት ትንሽ እንኳን ሊያግዘኝ ይችላል።
አሁን ያንተ ልብን የተሰበረ
ውስጥ እኮ ነው ያለው፣ ሊታይሽ አይችልም።
ድካም ድካም ነህ ክሊንተን፣ ታውቃለህ አይደል?
ልቤ እኮ ስለተሰበረ ነው አልኩሽ። አሁን ራሱ እየተሰማኝ ነው። ድካም ድካም ይለኛል።
ማን አንተ? ለትዳር የሚሆን ምን አለ?
ምን አለ ምን አለ? አንቺም እንደ ዘመኑ ሴቶች ምን አለ እያልሽ መጠየቅ ጀመርሽ።
የትዳር መሰረታዊ ጉዳይ ነው የጠየቅኩ።
እሺ እምቢ ካልሽ የቻድ መንግስት የትዳር ጥያቄን ያልተቀበልሽበትን ብሬን ስጭኝና ልሂድ። ካልፈለግሽ ምን አማራጭ አለ?
ብሩን ነው የፈለግከው ወይስ እኔን ማግባት ነው የፈለግከው?
ያው ባገባሽ አይደብረኝም።
አይደብረኝም። እንደውም አግባኝ።
ማ እኔ?
እንጋባ፣ ፈቃደኛ ነኝ።
ግን እኮ መጥፎ ሰው ነኝ። ታማኝ አይደለሁም፣ ጎበዝ አይደለሁም፣ ብረት መዝጊያ እንኳን አልሆንም።
ደረቅ ስለሆንክ ለብረት መዝጊያነት እንኳን አታንስ።
ይኸውልሽ ለትዳር ሶስት መሰረታዊ አስፈላጊ ነገሮች አሉ።
ምን?
እኔ እንጃ ብቻ ሶስት ናቸው። እኔ ደግሞ ለትዳር ያለኝ ነገር ቢቆጠር ሶስት አይሞላም።
እኔ ምንም ነገር አለህ ብዬ አላገባህም። እሺ እንዳንተ አይደለሁም።
እሺ አሁን ምን እናድርግ?
ምንም እንደተመቸ።
እኔ ነኝ ጥፋተኛ። ምላጭን ድሮ ምላጭ አይቆርጥም።
ታላቁ የኢትዮጵያ የህዳሴ ግድብ ለኢትዮጵያውያን መብራትም እራትም ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ይህንንም በማስመልከት motivational speaker ኡ ሰሚርን ጋብዘነዋል። ሰላም ሰሚር።
ሰላም፣ እንዴት ናችሁ?
በመጀመሪያ የታላቁ የኢትዮጵያ የህዳሴ ግድባችን ሁለተኛ ተርባይን ኃይል ማመንጨት ጀመረ። ሶስተኛውም ዙር ሙሌት ተጠናቀቀ።
እንኳን አብሮ ደስ አለን፣ እንኳን ደስ አላችሁ። ካለ እናንተ ይሄ አይኖርም ነበር።
እውነት ነው። ህዝቡን እንኳን ደስ አላችሁ ማለት ሲያንስ ነው።
እረ ህዝቡ አይደለም፣ እቤት ያስቀመጥኳቸው ቦንዶች ናቸው። እነሱን ነው ማመስገን የምፈልገው።
ግን የኔ ጥያቄ የመነጨው ኃይል ወዴት እየሄደ እንዳለ ግልጽ ብታደርጉልን ደስ ይለኛል።
የመነጨው ኃይል ለአንዳንድ ሀገራት እየተሸጠ ነው። ኬንያ አሁን ወስዳለች።
ኧረ እንደውም ከሰው ከሰው ስሰማ አትርፋ እየሸጠች እንደሆነ ሁላ ሰምቻለሁ። በቅርቡ ደግሞ ለግብፅና ሱዳን መሸጣችን አይቀርም።
አልገባኝም። በቂ ኃይል እኛ ሳናገኝ ነው እንዴ ለጎረቤት ሀገራት የምትሸጡት?
ኃይል ቢጠራቀም ትርፉ መቃጠል ነው። እናንተም ቢሆን ኪሳራ ውስጥ ነው የምትገቡት። እንደ ፈላስፋነቴ ሳስበው ያመረትነውን ኃይል በሙሉ ለሀገራችን ብንጠቀመው ብው ብላ የምትጠፋ ነው የሚመስለኝ።
እንግዲህ የህዳሴ ግድብ የሁለተኛውን ተርባይን ማመንጨት ከግድቡ የሚገኘውን ዘርፈ ብዙ ጥቅም ያለው ሆኖ ለማየት የሚያስችል ትልቅ ስኬት ነው ተብሏል። በዋነኝነት ስኬቱ ምንድን ነው?
ከፍትፍቱ ፊቱ ይባላል። በየጊዜው እንኳን ደስ አላችሁና የምስራች የሚለው ዜና መስማታችን ለህዝቡ እንደ ማነቃቂያ ስሜት መፍጠር ስለሆነ እንደ ስኬት ነው የማየው።
የኢትዮጵያ ሕዝብ የግድቡን ግንባታ ከተጀመረበት ጊዜ አንስቶ እስካሁን ድረስ ያልተቋረጠ ድጋፍ እያደረገ ነው።
አዎ፣ በውዴታም በግዴታም የሚያግዙ ግለሰቦች እንዳሉ ግልጽ ነው። ለአባይ ብሎ መገደድ እኮ ደስ ያሰኛል።
ልክ ነው። የመንግስት ኮሚኒኬሽኑም ከደስታው ባሻገር በመልእክታቸው ላይ የህዳሴ ግድቡ ለኢትዮጵያውያን መብራትም እራትም ነው ሲሉ ነው የገለጹት። እችን ነገር ብታብራራልን።
ይህንን ግድብ ዛሬ ሳይሆን ነገን አስበን የምንገድበው እንደሆነ ግልጽ ነው። ስለዚህ የዛሬውን እራታችንን ሳይሆን የነገውን ኑሮ ሽቅብ ሲወጣ የምንመገበውን እራት ነው የምናስበው። ገብቶሻል አይደል?
አልገባኝም። ግን የተገኘውን ገቢ ምን እየተደረገበት ነው ብለህ ታስባለህ?
ሶስተኛውን የኃይል ማመንጫ እያስጨረሰ ይመስለኛል።
ስለዚህ ከወራት በፊት የተጀመረውን የኃይል ማመንጨት አቅም በማሳደግ የግድቡን ግንባታ ወደ ላቀ ደረጃ የሚያሸጋግር ነው ማለት ነው።
እንግዲህ ይህንን የሚያውቁት እኔ ሳልሆን መሐንዲሶች ናቸው።
ይሆናል። የህዳሴው ግድብ የኢትዮጵያ ሕዝብ ያለምንም የውጭ ሀገራት ድጋፍ በራሱ አቅም የሚሰራው በአፍሪካ ትልቁ የኃይል ማመንጫ ፕሮጀክት እንደሆነም ተነግሯል።
ይሄ ታዲያ የመቻቻል አቅማችንን የሚያሳይ፣ የልማት ስኬታችንን በጉልህ የሚያሳይ፣ የውርስ ሀብታችንን የሚያሳካልን ፕሮጀክት አይደለም?
እየጠየቀኝ ነው?
አዎ።
ያወርሱናል እንዴ? እንዴት ሆኖ?
ሲጀመር ጥያቄ በጥያቄ አይመለስም።
ገባኝ። በታሪክ ለልጅ ልጅ ስለምናወርሰው ስለተባለ ነው አይደል?
አይደለም። እንደኔ እንደኔ ግን ሰው ሊሞት ሲል ያዋጣው ታስቦ ከነወለዱ ድርሻው ይሰጠው ባይ ነኝ። ሀሳቤን ደግሞ የሚጋሩኝ ብዙ ሰዎች እንዳሉ እርግጠኛ ነኝ።
እናቴ፣ ንግግራችንን እዚህ ላይ ብንቋጭ ይሻለናል። ከ motivational speaker ኡ ሰሚር ጋር የነበረን ቆይታ ይሄንን ይመስል ነበር። ቻው።